ፊልሙ ሲጀምር ጡረታ የወጣው ወታደር ሳም ዊልሰን በማለዳው ዋሽንግተን ውስጥ በታይዳል ቤዚን ዙሪያ ሲሮጥ እናየዋለን። ካፒቴን አሜሪካ በመባል የሚታወቀው ስቲቭ ሮጀርስም እሱን ይቀድመውና በተደጋጋሚም በሳም ላይ በርካታ ዙሮችን ለመጨረስ ይችላል። ሳም ትንፋሹን ለመያዝ ሲቀመጥም ስቲቭ ካጠገቡ ይቆምና በጊዜውም ሁለቱም እርስ በርስ ይተዋወቃሉ። ሳም ስለ ስቲቭ ለብዙ ጊዜ ማቀዝቀዣ ውስጥ መቆየቱን ያውቃልና ከአዲሱ ሕይወት ጋር እንዴት መላመድ እንደቻለ ይጠይቀዋል። እናም ስቲቭ ገና ብዙ የሚቀረውና የሚከታተለው ነገር እንዳለም ይመልስለታል። በመቀጠልም ናታሻ ሮማኖፍ ወይንም ብላክ ዊዶ ተብላ የምትጠራዋ የሚነዳ መኪና እነሱ ያሉበት ቦታ ይዛ ትመጣና ስቲቭም መኪና ውስጥ ይገባል። የሺልድ መጓጓዣ የሆነው ሌሙናር ስታር ጆርጅ ባትሮክ በተባለው ከሰራዊቱ ከመባረሩ በፊት የ36 ግድያ ተልእኮችን በፈጸመው ግለሰብ በሚመራው የባህር ወንበዴዎች ተወስዷል። ከዛም ካፒቴን አሜሪካ በመርከቧ ውስጥ ሰርጎ በመግባትም የባህር ላይ ወንበዴዎቹን ተፋልሞ ያሸንፋቸዋል። እነ ብላክ ዊዶም ከሩምሎና ከቡድኑ ጋር በመሆንም ያግዙታል። ታጋቾቹ ድነዋል። እንዲሁም ባትሮክ ከመርከቡ ላይ ከካፕቴን አሜሪካ ጋርም ይፋለማሉ። በመሃልም ባትሮክ ካፕቴን አሜሪካንን ከጋሻው ውጪ ምንም እንዳልሆነ ነገረው። እናም ካፕቴን አሜሪካንም አንድም ጋሻ ሳይጠቀም ሊያሸንፈው ቻለ። ከዛም ካፕቴን አሜሪካ ናታሻን ከመርከቡ ኮምፒውተር ወደ ሺልድ flash ላይ ሰነዶችን ስትጭን አገኛት። ባትሮክም በሁለቱም ላይ የእጅ ቦምብ ይጥልባቸዋል። ነገር ግን ካፕቴን አሜሪካ ከመፈንዳቱ በፊት በመስኮት ውስጥ ይዟት በመዝለልም ናታሻን ሊያድናት ቻለ። በሺልድ ዋና መስሪያ ቤት ከተመለሱ በኋላ የናታሻን ድርጊት በተመለከተ ስቲቭ ከኒክ ጋር ተሟገተ። ፊውሪም እሱ ናታሻን እንድታደርግ እንደጠየቃትና ካፒቴን አሜሪካ ላይመቸው ስለሚችልም እቅዱን እንደከፋፈለው ነገረው። ከዚያም ፊውሪ ሮጀርስን በቴክኒክ የላቁ helicarrier ኦችን ወይንም ሄሊኮፕተር ተሸካሚዎችን እንዲሁም አሸባሪዎችን ከመንቀሳቀሳቸው በፊት ለመከታተልና ለማደን እየተነደፉ ወደሚገኙበት የመሬት ውስጥ ትልቅ ተቋም ይዞት ይገባል። ኒክ ፊውሪም Project Insight ተብሎ እንደሚጠራ ይነግረዋል። ነገር ግን ስቲቭ እሱ በምድር ላይ ባሉ ሁሉም ሰዎች ላይ እነሱን ከመጠበቅ ይልቅ እነሱ ላይ መሳሪያ መደቀን እንደሆነ እንደሚያምን ነገረው። ከዛም ስቲቭ ለራሱ ለካፕቴን አሜሪካ በተዘጋጀ ኤግዚቢሽን ላይ በመገኘት የስሚዞኒያንን ሙዚየም ጎበኘ። እዚያም ባኪ የሚል ቅጽል ስም ስለተሰጠው የረዥም ጊዜ የቅርብ ጓደኛው ጀምስ ቡካን ባርነስ የተጻፈውን ማስታወሻ አነበበ። እንዲሁም ካፕቴን አሜሪካ ከጠፋ በኋላ ያገባችውን የድሮ ፍቅሩን ፔጊ ካርተርንም በቪዲዮ ይመለከታል። በመቀጠልም ስቲቭ በጣም ያረጀችውና የአልዛይመርስ ችግር ያለባትን ፔጊን ለመጎብኘት ይሄዳል። ፔጊም ትክክለኛ ሕይወት ስላልነበረው ስቲቭን እንደገና ሕይወቱን እንዲጀምር ነገረችው። ነገር ግን ከጠፋ በኋላ ለመጀመሪያ ጊዜ ስቲቭን እያየችው እንደሆነና አሁንም እንዴት በሕይወት እንዳለ ስታስበውም ተመልሳ መደነቅ ጀመረች። ፊውሪ ከናታሻ የተረከበውን ፋይሎች በ flash አንባቢው ላይ ለማግኘት ይሞክራል። ነገር ግን በራሱ የተዘጋጀውን የደህንነት ቁልፍ ማለፍ አልቻለም። ከዛም የሌሙሪያንን ኮከብ ጠለፋን በተመለከተ ከዓለም የጸጥታው ምክር ቤት ጋር እየተወያየ እያለ የመከላከያ ሚኒስተሩን አሌክሳንደር ፒርስንን አገኘው። ፊውሪም ፒርስን Project Insight እንዲዘገይ ይጠይቀውና ፒርሲም ፊውሪ አይረንማንን ለእህቱ ልጅ ልደት በሚያከብርበት ሁኔታ ላይ ይስማማል። በሌላ በኩል ሳም የህይወት ተሞክሮችን በሚመለከት ሰዎችን በሚመክርበት ቦታ ስቲቭ ደረሰ። ከቡድኑ ስብሰባ በኋላ ሳም በኢራቅ ጦርነት ጊዜ ጓደኛው ራይሊ በአየር ላይ በተተኮሰ RPG መሳሪያ ከተመታ በኋላ በሞት እንዳጣው ለስቲቭ ነገረው። በመቀጠልም ስቲቭን ምን እንደሚያስደስተው ሲጠይቀው ስቲቭም እሱ እንደማያውቀው ይመልስለታል። ፊውሪ መኪና እየነዳ እየሄደ እያለም ለ agent ማሪያ ሂል ደውሎ እሱን ለማግኘት ወደ ዲሲ እንድትበር ይነግራታል። ከዛም መስቀለኛ መንገድ ላይ ደርሶ ሲቆም የፖሊስ መኪና ከመኪናው ጎን ካለው ትይዩ መንገድ ላይ አብሮት ቆመ። ፊውሪ መኪናውን የሚያሽከረክሩት የፖሊስ መኮንኖች እሱን እያዩት እንደሆነ በደንብ አስተውሏል። ነገር ግን ቀልዱን እየቀለደ ወደፊት መንገዱን ቀጠለ። በድንገት ግን ሌላ የፖሊስ መኪና ተሽከርካሪውን ይገጨውና ተጨማሪ የፖሊስ መኮንኖች ከ SWAT ቡድን ጋር ይከቡታል። ለማምለጥ የሚሆን ምንም አይነት መንገድም አልሰጡትም ነበር። ራሱን ከበባ ውስጥ ሆኖ ያገኘው ፊውሪ በመኪናው ከቦታው ለመውጣት በራሱ machine gun ና RPG በመጠቀምም ጠላቶቹን ያጠቃቸዋል። ፊውሪ ደህንነቱ የተጠበቀ ቦታ ላይ ለመድረስ ሲሞክርም ጥቁር ልብስ የለበሰው ሰው መኪናውን በማፈንዳት ሊያስቆመው ቻለ። እንደ ዕድል ሆኖ ግን ቅጥረኛው ፊውሪን ለመውሰድ ሲቃረብ ኒክ በመንገዱ ላይ ቀዳዳ በመፍጠር በጊዜ ማምለጥ ችሏል።
በተመሳሳይ ጊዜ ስቲቭ ወደ መኖሪያ ቤቱ ሲመለስ በሙያዋ ነርስ የሆነችው ጎረቤቱን ሻሮን ካርተርን ሰላምታ ቀረበላት። እሱም የእሱን የልብስ ማጠቢያ ማሽኑን እንድትጠቀምበትና በምትኩም ቡና እንድታፈላለት ጥያቄ ቢያቀርብላትም ሻሮን ግን በበሽታ በተያዘበት ክፍል ውስጥ ብዙ ጊዜ እንዳሳለፈች በመናገር ከሱ መራቅ እንዳለባት ነገረችው። ሻሮን በተጨማሪም ስቲቭ ራዲዮኑን ከፍቶት እንደሄደም ነገረችው። ስቲቭ ግን አንድ ሰው አፓርታማውን ሰብሮ እንደገባ ጠርጥሮ ነበር። እናም ራሱን ለመከላከል ካስፈለገው ጋሻውንም በመያዝ በጥንቃቄ በመስኮት ወደ ውስጥ ይገባል። ውስጥም ግን የተጎዳው ኒክ ፊውሪ ሶፋው ላይ ተቀምጦ አገኘው። እናም ቤቱን ሰብሮ ገብቶ እንደሆነም ይጠይቀዋል። ኒክም ሚስቱ ከቤት እንዳባረረችው ዋሸውና ለስቲቭ መልእክት ሰጠው። የሚነጋገሩትን እየሰሙ እንደሆነና ሺልድ ይፈርሳል የሚል መልእክትም በስልኩ ላይ እንደላኩ አሳየው። ፊውሪ ሌላ ነገር ከመናገሩ በፊትም በአልሞ ተኳሽ ሽጉጥ ሶስት ጊዜ ተተኮሰበት። ኒክም flash drive ን ወዲያውኑ ለስቲቭ ሰጠውና ማንንም እንዳያምን አስጠነቀቀው። ጥይቱን ከሰማች በኋላም የሺልድ ልዩ ቡድን agent 13 የሆነችው ሻሮን ካርተር ስቲቭን ለማየት ወዲያውኑ መጣች። ከዛም ሮጀርስ ቅጥረኛውን ተከታትሎት ጋሻውን ወረወረበት። ነገር ግን ያለምንም ድካም ጋሻውን ይዘውና ወደ ሮጀርስም መልሶ ወረወረበት። እሱንም ትንሽም ቢሆን ግን ወደ ኋላ ሊገፋው ችሏል። ሆኖም ስቲቭ የሚያውቀው ቀጣዩ ነገር ቢኖር ቅጥረኛው መሰወሩን ነው። ዶክተሮቹ በኒክ ላይ ቀዶ ሕክምና ሲያደርጉም ናታሻ ስለ ተኳሹ ስቲቭን ጠየቀችው። ስቲቭም ቅጥረኛው ፈጣን፣ ጠንካራና የብረት ክንድ እንዳለውም ይነግራታል። ሆኖም ግን ዶክተሮቹ ኒክን ለማዳን አልቻሉም። ናታሻም ስቲቭን ለምን ኒክ እሱ ቤት እንደነበረ ጠየቀችው። ስቲቭ ግን የሚያውቀው ነገር እንደሌለ ይመልስላታል። ከዛም ራምሎ ንግግራቸውን አቋረጠና ስቲቭ ወዲያውኑ ወደ ዋናው መስሪያ ቤት ሪፖርት እንዲያደርግ ይጠይቀዋል። ከመሄዱ በፊትም ስቲቭ flash drive ን በማስቲካ መሸጫ ማሽን ውስጥ ይደብቀዋል። በዋናው መስሪያ ቤት ፒርስ ፊውሪ ባትሮክና የባህር ወንበዴዎቹን ከመርከቧ ላይ ሚስጥራዊ መረጃን እንዲያገኙለት እንደቀጠራቸውና ስምምነቱ በፈረሰበት ጊዜ ግን እንደገደሉት የሚያስረዳ ንድፈ ሐሳብ ለስቲቭ ያቀርብለታል። ሆኖም ግን ስቲቭ ንድፈ ሐሳቡን እንደማይቀበልና ኒክ እንደዚህ እንደማያደርግ እንደሚያውቅ ይነግረዋል። አሌክሳንደርም መልሶ ኒክ ፊውሪ ለምን ስቲቭ ቤት እንደነበረ ጠየቀውና ስቲቭም ደግሞ ከመሄዱ በፊት ኒክ ማንንም እንዳታምን ብሎ እንደነገረው ገለጸለት። በመቀጠልም ስቲቭ ሊፍት ውስጥ ሲገባ የስትራይክ ቡድን ወታደሮች በሙሉ እሱ ወዳለበት ሊፍት ውስጥ ተከትለውት ገቡ። ስቲቭ አንደኛው ግለሰብ ሲያልበው ሲመለከትና ሌላኛው ደግሞ እጁን በ taser ሽጉጥ ላይ ሲያስቀምጥም መጠራጠር ይጀምራል። ከዛም ማንም ሰው ፍልሚያውን ከመጀመሩ በፊት መውጣት ይፈልግ እንደሆነም በአሳንሰር ውስጥ ያሉትን ሁሉንም ጠየቃቸው። ይህም ግን ሁሉም እሱን ማጥቃት እንዲጀምሩ ያደርጋቸዋል። ስቲቭ በአሳንሰር ውስጥ የነበሩትን ወታደሮች ለብቻው ተፋልሞ ያሸንፋቸዋል። እናም Agent ስትዊል ደግሞ ሁሉንም ነገር በደህንነት ካሜራዎች እየተመለከተ ነው። ካፕቴን አሜሪካንን ለመያዝም ቡድን ላከ። ነገር ግን ሮጀርስ የሊፍት መስታወቱን ሰበረና ራሱን ከጉዳት ለመከላከል ጋሻውንም ተጠቅሞ ወደ መሬት ይዘላል። ከዛም ካፕቴን አሜሪካ ሞተር ሳይክል ከጋራዥ ወስዶ ለማምለጥ ሞከረ። ነገር ግን ኩዊንጀት እሱን ለማስቆም ይከተለዋል። ካፕቴን አሜሪካም የኩዊንጀት ሞተሮች ለማጥፋት ጋሻውን ይወረውረዋል። ይህም ግን ማሽኑን አበላሽቶ ወደ ታች ጥለውና ካፕቴን አሜሪካም ሊያመልጥ ቻለ። ስቲል በዋናው መስሪያ ቤት የሚገኙትን ወኪሎች ሮጀርስን እንዲፈልጉት ያዛቸዋል። ሻሮን ስትጠይቀውም አሌክሳንደር ፒርስ ስቲቭ ስለ ኒክ ፊውሪ ሞት መረጃ እየከለከላቸው እንደሆነና ከሺልድም የተባረረ እንደሆነ ይነግራቸዋል። ስቲቭ በሽያጭ ማሽን ውስጥ የደበቀውን flash drive ለማግኘትም ወደ ሆስፒታሉ ተመለሰ። የሚገርመው ነገር ግን ፍላሹ በቦታው አልነበረም። እናም ናታሻ flash drive ን ይዛ ብቅ አለች። ስቲቭም ወደ ማከማቻ ክፍል ገፍቶ ይዟት ይገባና ስለ ምስጢራዊ ገዳይ ምን እንደምታውቅ ይጠይቃታል። እሷም ነፍሰ ገዳዩን የክረምት ወታደር ወይንም Winter Soldier ብለው የሚያውቁት እሷና አንዳንድ የስለላ ሰዎች ብቻ እንደሆኑ ትነግረዋለች። በኢራን ተልኮ ጊዜም ሊገላት ተቃርቦ እንደነበረ፣ በዛ ጊዜም እሷ እንድትከላከለው የተመደበችበት ሰው የተገደለ ሲሆንም ባለፉት 50 ዓመታት ውስጥም ከሁለት ደርዘን በላይ ግድያዎችን እንደፈጸመም ገለጸችለት። ዊንተር ሶልጀርንም ባለበት ቦታ ላይ ምን ሊያደርጉት እንደሚችሉ ለማወቅም flash drive ን ለመጠቀም ወሰኑ።
ይህ በእንዲህ እንዳለ የዓለም የጸጥታው ምክር ቤት ፒርስን በ Project Insight ላይ መስራቱን እንዲቀጥል ጫና ይፈጥሩበታል። ስቲቭና ናታሻም ራሳቸውን እንደ ባልና ሚስት አስመስለው በፍላሹ ላይ ያለውን ለማወቅም በአቅራቢያቸው ያለውን ላፕቶፕ ለመጠቀም ቻሉ። ናታሻም ከሺልድ በመጡ ሰዎች ከመገኘታቸው በፊት በትክክል 9 ደቂቃ ወይንም ከዚያ ያነሰ ጊዜ እንዳላቸው ለስቲቭ ትነግረዋለች። ምልክቶቹም በኒው ጀርዚ ከሚገኘው የስቲቭ የስልጠና ጣቢያ እየመጡ መሆናቸውን ደርሰውበት በአንድ ጊዜ ከቦታው ለመልቀቅ ወሰኑ። በ escalator ላይ ሲወርዱም ናታሻ ሩምሎን እየመጣ መሆኑን ተመለከተችና ስቲቭን እንዲስማት ጠየቀችው። ምክንያቱም የአደባባይ የፍቅር መግለጫዎች ሌሎቹን ስለሚያስቸግራቸውና ምናልባትም ደግሞ ፊታቸውን ስለሚደብቅላቸው ነው። ከዛም ስቲቭና ናታሻ መኪና ሰርቀው በቀጥታ ወደ ኒው ጀርዚ ሄዱ። ወደ ተተወው የጦር ሰፈር ደርሰውም ወደ ተቋሙ የቀድሞ ዋናው የሺልድ ቢሮ ገቡ። ስቲቭ የመጽሐፍ መደርደሪያውን ወደ ኋላ በመመልከትም በኮምፒውተር የተሞላ ክፍልን ሊያገኝ ቻለ። በክፍል ውስጥ ያለው ብቸኛ ዘመናዊ የቴክኖሎጂ አይነት ለ flash drive የሚሆን ትንሽ መሰኪያ አለው። እናም ናታሻ ፍላሹን ስትሰካውም ፍላሹ ወዲያውኑ ኮምፒውተሮቹን ማንቀሳቀስ ይጀምርና የጀርመን ድምፅ መናገር ይጀምራል። እንዲሁም ስለ ሁለቱም መተንተንም ይጀምራል። ድምፁ የአርኒም ዞላ ነው። ማለትም የቀድሞ የሃድራ አባል ሲሆን ሰውነቱ በከፋ ህመም ምክንያት በመጎዳቱ ንቃተ ህሊናውን ወደ ኮምፒውተር አስተላልፎታል። ዞላ የእሱና የቀይ ቅል ቡድን ሃይድራ የተመሰረተው የሰው ልጅ በነጻነቱ ሊታመን አይችልም በሚል እምነት እንደሆነ ለሁለቱ ይነግራቸዋል። ከጦርነቱ በኋላም ሺልድ እሱና ሌሎች የሃይድራ ኦፕሬተሮችን በአዲሱ አሰሪዎቻቸው ላይ ለማሴር እንደቀጠራቸውም ይገልጽላቸዋል። እንደ ፕሬዝዳንቱ ባሉ ሰዎች ላይ ጥቃት በመሰንዘርና ለሃዋርድና ማሪያ ስታርክ ለሞቱበት የመኪና አደጋም በቀጥታ ተጠያቂ መሆናቸውንም ይገልጽለታል። ናታሻም ከ Project Insight ጀርባ ስለተቀመጠው አልጎሪዝም ዞላን ጠየቀችው። ነገር ግን ዞላ ሚሳኤል ከ30 ሰከንድ ባነሰ ጊዜ ውስጥ ወደ ቦታቸው እያመራ እንደሆነ ይነግራቸዋል። ስቲቭና ናታሻ ሚሳኤሉ ህንፃውን ሲመታና ኮምፒውተሮቹንም ሲያጠፋ ወዲያውኑ ጉድጓድ ውስጥ ዘሎ ይገባሉ። ሩምሎና የስትራይክ ቡድን አካላቸውን ይፈልጋል። ነገር ግን ሁለቱ የትም ሊገኙ አልቻሉም። ወደ ፒርስ ቤት ስንመለስ የቤት ሰራተኛዋ ሬናታ ከቢኤት ጋር ትሄዳለች። ዊንተር ሶልጀርም በኩሽና በኩል ብቅ ይላል። ፒርስም ለዊንተር ሶልጀር ካፕቴን አሜሪካንና ብላክ ዊዶውን እንዲገላቸው ነገረው። ነገር ግን ሬናታ ስልኳን ለመውሰድ ስትመለስ ሁለቱ ሰዎች ሲነጋገሩ ተመለከተቻቸው። ፒርስም ማንኳኳት ነበረብሽ በማለት በጥይት ይመታታል። ሃይድራ እየፈለጋቸው ስለሆነም ስቲቭና ናታሻ ለማረፍ በሳም ቤት ተገኙ። ናታሻ ከሃይድራ ጋር ባላት ቀደም ተሳትፎ በጣም ተናዳለች። ነገር ግን ስቲቭ አሁንም አመኔታ የሚጣልባት እንደሆነ ይነግራታል። ሳምም ካፕቴን አሜሪካንን ለመርዳት ይጠይቀውና እሱም ግን አብራሪ ሳይሆን የፋልከን ፕሮጀክት ላይ አንድ አካል መሆኑን ገለጸላቸው። ከዚያም ሁለቱም መሳሪያዎቹን እንዲያመጡለትም ይጠይቃቸዋል። ስቲቭም ግን ቀላል እንደሚሆን ያስረዳዋል። ወደ ዲሲ ስንመለስ Agent ሲትዌል የሃይድራ አባል ከሆነው ሴናተር ጋር ተገናኘ። ከዛም ሳም ለሲትዌል አሌክሳንደር ፒርስ በሚለው ስም ደወለለትና መኪና ውስጥ ገብቶ እሱና ጓደኞቹን እንዲያገኝ ያስፈራረዋል። ስቲቭና ናታሻም ሲትዌልን በህንፃ ጣሪያ ላይ ወስደው ስለ ዞላ አልጎሪዝም ጠየቁት። ሳይተባበር ሲቀርም ናታሻ ከህንፃው ላይ ወረወረችው። ሳም ግን ፋልኮን ልብስን ተጠቅሞ ያድነውና መልሶ አምጥቶም የሚያውቀውን ሁሉ እንዲናዘዝ ያደርገዋል። ሲትዌልም ለሮጀርስ የዞላ አልጎሪዝም የተነደፈው የሰዎችን ያለፈ ታሪክ ለመገምገምና ለወደፊትም አስጊ መሆንና አለመሆናቸውንም ለማወቅ እንደሆነ አስረዳው። በተጨማሪም ጥቂት የአቨንጀርስ አባላትንም ስም ጠቅሶ ቀደም ሲል በፈጸሙት ድርጊት በሃይድራ እቅዶች ላይ ጉዳት በማድረሳቸው ምክንያትም ኢላማዎች እንደሆኑ ገለጸላቸው። ከዚያም ሶስቱ ከ Agent ሲትዌል ጋር በመሆን ወደ ሺልድ ዋና መስሪያ ቤት አመሩ። ነገር ግን ዊንተር ሶልጀር ጣልቃ ገባና ሲትዌልን ከመኪና ውስጥ በመስኮት አስወጥቶትም በጭነት መኪና እንዲመታ አደረገው። በሃይድራ ወኪሎች ድጋፍም ሁሉም ስቲቭና ናታሻን ማደን ይጀምራሉ። ዊንተር ሶልጀር ናታሻን ተከትሎ ይሄዳል። በሌላ በኩል ደግሞ ቡድኑ ስቲቭን እንዲያድኑ ታዘዛቸው። ናታሻ ለማምለጥ እምብዛም አልቻለችም። እናም በቅጥረኛው ልትገደል ስትልም ካፕቴን አሜሪካ እሷን ለመከላከል ጣልቃ ይገባል።
ሁለቱ ሰዎች ለጥቂት ጊዜ ጥቃቶችን ይለዋወጣሉ። ነገር ግን ስቲቭ የዊንተር ሶልጀርን ጭንብል ማውለቅ ችሏል። እናም ስቲቭም ከ70 ዓመት በፊት በመውደቅ የተገደለውን የቀድሞ ጓደኛውን ባኪን ከጭንብል ጀርባ ሲያየው በጣም ተገረመ። ስቲቭም በመደናገጥ በዋና ስሙ ሲጠራው ዊንተር ሶልጀርም ማን ነው ባኪ ሲል ይመልስለታል። በዚህ መካከልም ዊንተር ሶልጀርም ሊያመልጥ ቻለ። ሃይድራም ስቲቭን፣ ናታሻንና ሳምን ሊይዟቸው ቻሉ። ከዛም መኪና ውስጥ ገብተው ወደ ዋናው መስሪያ ቤት ሲመለሱ Agent ሂል የሃይድራ አባል መስሎ አራቱን እንዲያመልጡ ረዳቸው። በመቀጠልም ጀግኖቹን ወደ ሚስጥራዊ ተቋም ወሰዳቸውና ናታሻንም የሕክምና እርዳታ ሰጧት። እዛም ግን በሚገርም ሁኔታ ፊውሪ በአልጋ ላይ ተኝቶ በሕይወት አገኙት። ይህ በእንዲህ እንዳለ ባኪ የዊንተር ሶልጀሩን የብረት ክንድ ለመጠገን ወደ ሃይድራ መደበቂያ ቦታ ይወሰዳል። ፒርስ የተልእኮ ዘገባውን ፍለጋ በቦታው ይመጣል። ባኪም ከዚህ ቀደም ስቲቨን እንዳገኘው ነገረው። እንዲሁም በውድቀት ጊዜ ያሳለፈውን ጊዜና ዞላ እንዴት ወዳለበት ሰውነት እንደቀየረው፣ እንዲሁም በወደቀበት ጊዜ ያሳለፈውን ጊዜና ዞላ እንዴት ዛሬ ወዳለበት ሰውነት እንደቀየረውና ወደዚህ እንዳመጣውም እንደሚያስታውስ ነገረው። ፒርስም ግን የዊንተር ሶልጀርን ስራ ወድሶ እንደገና እንዲሰራው ጠየቀው። ነገር ግን ወታደሩ አሁንም ስለ ስቲቭ እያሰበ ነው። በሌላ በኩል ኒክ ለስቲቭና ለሌሎቹ የልቡ ምት በደቂቃ ወደ አንድ ምቶች ዝቅ ለማድረግ የጸረ ጭንቀት serum እንደተጠቀመም ያስረዳቸዋል። ከዚያም ጀግኖቹን Project Insight በጥቂት ሰዓታት ውስጥ በቀጥታ ስርዓት ሊጀምር እንደሆነ ይነግራቸዋል። እናም ሶስቱ helicarrier ኦች ወይንም ሄሊኮፕተር ተሸካሚዎች ሶስት ማዕዘን ከመስራታቸውና ኢላማቸውን ከመቆለፋቸው በፊት መቆም እንዳለባቸውም ይገልጽላቸዋል። ኒክ ፊውሪም ሶስቱን ቺፖች ለስቲቭና ለቡድኑ አደራ ይሰጥና እያንዳንዱንም መቆጣጠሪያ ለመሻር አሁን ባለው chip እንዲጠቀሙ ነገራቸው። ስቲቭ ከእናቱ የቀብር ስነ ስርዓት በኋላ ስለ እሱና ስለ በኪ ብልጭታ ትውስታ መጣበት። ሳም ባኪ አሁን የሆነው ማንነት ከቀድሞ ማንነቱ ጋር ምንም ግንኙነት እንደሌለውና ዊንተር ሶልጀርንም ማስቆም እንዳለባቸውም በደንብ ያምናል። ነገር ግን ስቲቭ በዚህ እምቢተኛ ነው። እናም ሁሉንም ነገር ካሳለፈው ጊዜ ጋር እንዲያስታውስ እንደሚያደርገውም ይነግረዋል። የዓለም የጸጥታው ምክር ቤት አባላት ወደ ሺልድ ዋና መስሪያ ቤት ደርሰዋል። እናም ፒርስ በተቃውሞ ውስጥ ያለውን ነገር በሙሉ እንዲያገኙ የሚያስችልም PIN ይሰጣቸዋል። ካፕቴን አሜሪካና ፋልኮንም ዋና መስሪያ ቤቱን ሰብረው ይገቡና ካፕቴን አሜሪካ ከእያንዳንዱ ተናጋሪ ጋር የሚያገናኘውን ማይክራፎን መጠቀም ይጀምራል። የሺልድ ወኪሎችንም ፒርስ የሃይድራ መሪ የሆነ ከዳተኛ እንደሆነና የስትራይክ ቡድንንም የሚያውቃቸው መሆኑን ይነግራቸዋል። ስለዚህም ኤጀንቶቹ ሂደቱን መካሄዱን እንዲያቆሙም ይጠይቃቸዋል። የጸጥታው ምክር ቤት አባላትም ወታደሮቹ ፒርስን እንዲይዙ ታዘዟቸው። ሆኖም ግን ወታደሮቹ የፒርስ ሰዎች በመሆናቸው የምክር ቤቱን አባላት ሁሉንም ያዟቸው። ሩምሎም ማስጀመሪያው ላይ ወደሚሰራ ወኪል ሄዶ ቅደም ተከተሉን እንዲጀምር ጠየቀው። ራምሎ ወኪሉን በጠመንጃ በማስፈራራትም እንዲጀምር አስገድዶታል። ሻሮን ግን በመሃል አስቆመችው። ከዛም ራምሎ መሳሪያውን ጥሎ የሳሮንን ክንድ ለመቁረጥም ስለት ይጠቀማል። ይህም በሺልድና በሃይድራ ወኪሎች መካከል የተኩስ ልውውጥ እንዲፈጠር አድርጓል። በግርግሩ መሃል ራምሎ ሄሊካየሮችን ማስጀመር ችሏልና ቡድኑን ለመቀላቀል ሮጦ ይሄዳል። ካፕቴንና ፋልኮን ደግሞ ወደ ሄሊካየሮቹ ይጓዛሉ። እናም ወታደሮቹን ከተዋጉም በኋላ ቺፖቹን በሁለት ሄሊካየሮች ላይ ለመተካት ችለዋል። የሺልድ ወኪሎች ካፕቴን አሜሪካንን በተልእኮ ላይ ለመርዳት ይዘጋጃሉ። ሆኖም ግን በዊንተር ሶልጀር ያለ ርህራሄ ተጨፍጭፈዋል። ፒርስ ደግሞ የምክር ቤቱን አባላት ፕሮጀክት ኢንሳይትን እንዲደግፉ ለማሳመን ይሞክራል። ይህም በዓለም አቀፍ ደረጃ ሊደርሱ ከሚችሉ ጥቃቶችም የሚጠብቁት ይመስላል። ለአንድ የ council አባልም አንድ የሻምፓኝ ብርጭቆ ሰጠው። ነገር ግን እሱን ለመቀላቀል ፈቃደኛ አልሆነምና ብርጭቆውን ወረወረው። ከዛም ፒርስ ግን ሽጉጡን አውጥቶ ያነጣጥርበታል። ነገር ግን የምክር ቤቱ ሴት ተከላከለችለትና ሽጉጡን ከመውሰዷ በፊትም በክፍል ውስጥ ያሉትን ሌሎች የሃይድራ አባላትን ዘረረቻቸው። ናታሻ መሆኗን ለማሳየትም መደበቂያ ጭንብሏን አስወገደችው። ሁሉንም የሃይድራና የሺልድን ሰነዶችም ለመልቀቅ ተዘጋጅታለች። ነገር ግን ፒርስ ይህንን እንዳታደርግ ያስጠነቅቃታል። ከዛም ግን ኒክ ፊውሪ ከሄሊኮፕተር መውጣቱ ለፒርስ በጣም አስገራሚ ነገር ሆኖበታል። ነገር ግን እሱን እንዲቀላቀለውም ፊውሪን ለመሸንገል ይሞክራል።
ፒርስ ምናልባት የ retina scan ን ሊለውጠው እንደሚችል በማወቁም ፊውሪ ከፒርስ ጋር Project Insight ን ለመሻር የተጎዳ አይኑን ለማሳየት የአይኑን መከላከያ ያስወግዳል። ምክንያቱም ለዚያ የሚያስፈልጋቸው ከፍተኛ ስልጣን ያላቸው ሁለት ወኪሎች ናቸው። የፋልከንን እገዛ በመጠቀም ስቲቭ ተልእኮን ለማጠናቀቅ ወደ ሶስተኛው Helicarrier ደረሰ። ነገር ግን ሁለቱ ከዊንተር ሶልጀር ጋር መጋፈጥ አለባቸው። ባኪ ካፕቴን አሜሪካንን ገፍትሮ ጣለውና ከ helicarrier ኡ ላይ ሊወድቅ ትንሽ ቀርቶት ነበረ። እንዲሁም የፋልከንን አንዱን ክንፉንም ይሰብርበታል። ፋልኮን ማፈግፈግ አለበትና ስቲቭን ሊረዳው አይችልም። እንደ ድል ሆኖ ግን ስቲቭ ይነሳና ወደ helicarrier ተመልሶ chip ኡን ለመተካት ሄደ። እዛም ግን ባኪ እየጠበቀው ነበር። እናም ስቲቭ እንዲፋለመውና የብዙ ሰዎች ሕይወትም አደጋ ላይ ስለሆነ ስራውን እንዲሰራ ጠየቀው። ከዛም በዊንተር ሶልጀርና በካፕቴን መካከል ጠብ ተፈጠረና ዊንተር ሶልጀር chip ኡን ከካፕቴን አሜሪካ እጅ ላይ ሊጥለው ቻለ። በሌላ በኩል ፒርስ ለምክር ቤቱ አባላት የሰጣቸውን pin አውጥቶ በእያንዳንዱ አባላት ደረት ላይ ጠልቆ እንዲያቃጥላቸው አደረገ። ናታሻንም እንደሚያቃጥላት በማስፈራራት ፊውሪና ናታሻ ጠመንጃቸውን እንዲያስቀምጡም ያስገድዳቸዋል። መጀመሪያ ላይ ባኪ ሮጀርስን ማሸነፍ ችሏል። ነገር ግን ሮጀርስ chip ኡን ለማስለቀቅ የባኪን ጭንቅላት መቆለፍ ቻለ። ይህ በእንዲህ እንዳለ ሳም ራምሎን ወደ ምክር ቤቱ ክፍል እንዳይሄድ አስቆመው። ሳተላይቶቹም ከ700 ሺህ በላይ ኢላማዎችን ቆልፈዋል። ነገር ግን ካፕቴን አሜሪካ በቡኪ በጥይት ቢመታም በመጨረሻው ሰዓት ግን የመጨረሻውን chip ለመተካት ችሏል። ሳተላይቶቹ በ700 ሺህ ንጹሐኖች ላይ ኢላማ ከማድረግ ይልቅም ሶስቱን helicarrier ኦች ላይ ኢላማቸውን ቆልፈው ጥቃቱ እንዲጀመርም ስቲቭ Agent ሂልን ያዛታል። ፒርስ ደግሞ ናታሻን ከዋናው መስሪያ ቤት አብርራ እንድታስወጣው አዘዛት። ናታሻ ግን ፒርስን ለማዘናጋት በማሰብ የ taser ዲስኮችን ትጠቀማለች። እናም በዚህ አጋጣሚ ኒክ ተኩሶ ይገድለዋል። በጣም እንደሚያመም እያማረረች ተመልሳ ትነሳለች። እናም የፒርስ የመጨረሻ ቃላቶቹም Hail Hydra የሚሉ ናቸው። Helicarrier ኦቹ እርስ በርሳቸው ይጋጩና ይወዳድማሉ። በዚህ መካከል ግን ስቲቭ ውስጥ የቀረውን ባኪን ለማዳን ይሞክራል። ስቲቭም ጓደኛሞች እንደነበሩ ለማስታወስ ይሞክርና ለመፋለም ፈቃደኛ እንዳልሆነ ይነግረዋል። ነገር ግን ባኪ ስቲቭ ተልኮ እንደሆነ በመናገር በንዴት ማጥቃቱን ይቀጥላል። Helicarrier ኦቹ ሲወድሙና ሲወዳድሙ ስቲቭ ወደ ውሃ ውስጥ ወረደ። ሆኖም ግን ባኪ ወደ ባህር ዳርቻ በመምጣት ያድነዋል። ራሱን ስቶ እያለም አሁንም ካፕቴን አሜሪካንን መሬት ላይ ትቶት ምንም ነገር ሳይለው ሄደ። ከዛም ሳም ስቲቭን በሆስፒታል ውስጥ ይንከባከበዋል። እንዲሁም ሁሉም የሃይድራ አባላት አንድ በአንድ ተይዘዋል። ናታሻ ደግሞ ከሺልድ ጋር ያላትን ግንኙነት ለመመለስ በምክር ቤት ችሎት ፊት ቀርባለች። እሷን ወደ ወህኒ ሊወረውሯት ቢፈልጉም እንኳን እንደማይችሉ፣ ምክንያቱም ደግሞ የምክር ቤቱ አባላት እሷንና አጋሮቿን እንደሚፈልጉ ስለምታውቅ እንደሆነ በመናገር ጥላቸው ትሄዳለች። ይህ በእንዲህ እንዳለ ፊውሪ ፓስፖርቶቹንና የአይን መሸፈኛውን ጨምሮ ማንኛውንም የእሱ አሻራ ያለፈባቸውን ሁሉ ለራሱ ጥቅም ብሎ ሁሉንም ያስወግዳቸዋል። ስቲቭና ሳም ደግሞ ኒክ ፊውሪን በመቃብሩ ቦታ ያገኙትና ፊውሪ ለቀጣዩ ተልዕኮ አብረው ወደ አውሮፓ እንዲሄዱ ሁለቱንም ቢጠይቃቸው ሁለቱም ግን ጥያቄውን አልተቀበሉትም። ናታሻም ባኪ ያለበትን ቦታ የሚስጥር መረጃ ለመስጠትም ወደ ስቲቭ ትሄዳለች። እናም ሳም እሱን ለማግኘት አብረው እንዲሰሩም ሐሳብ አቀረበለት። ፊልሙም በዚህ ያበቃል። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። ይመቻችሁ።